በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዚህ ምሽት እንደ እግዚአብሔር መልካም ፈቃድ በዮሐንስ ወንጌል በምዕራፍ 10 ቁጥር 9 ላይ ያለውን የበጎች በር እኔ ነኝ የሚለውን የወንጌል ክፍል ነው የምንማማረው። እግዚአብሔር ከሁላችን ጋር ይሁን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱን የበጎች በር ብሎ ተከታዮቹን ደግሞ ምዕመናንን በጎች ብሎ ሰይሟቸዋል። በዚህ ትምህርት ላይ የምንመለከተው እረኝነት ደግሞም በግነት በመጽሐፍ ቅዱስ አስተምሮ ምን ይመስላል? የተወደዳችሁ ምዕመናን፣ ጌታችን ካስተማራቸው ምሳሌያዊ ትምህርት መካከል አንዱ የዮሐንስ ወንጌል አንቀጸ አባጌ የተባለው። በዚህ ትምህርት ላይ ጌታችንና መድኃኒታችን ኢየሱስ ክርስቶስ ወንጌልን እስከሚረዱ እስከሚያውቁ በአካላቸው ሰርጾ እስከሚገባ ድረስ መስረጽ ብቻ አይደለም፣ መኖሪያ ሆኖ እንዲኖሩበት፣ ረፍት ሆነው እንዲያርፉበት፣ ምግብ ሆነው እንዲመገቡት፣ በትር ሆነው እንዲደገፉበት በዚህ ትምህርት ላይ አስተምሯቸዋል። ይሄ ትምህርት እንግዲህ እንዳጠቃላይ የምናየው ጌታችንና መድኃኒታችን ኢየሱስ ክርስቶስ በስግው ቃል አማኑኤል የተባለው አምላካችን መድኃኒታችን ኢየሱስ ክርስቶስ ከእናታችን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ የራቀውን ዓለም ያቀረበበት፣ ስውር ሆኖ የተገለጠበት፣ ተሸሽጎ ደግሞ የነበረውን ዓለም በቃሉ ገልጦ ያሳየበት ስለሆነ በዚህ ትምህርት የሚታየው የተወደዳችሁ ኦርቶዶክሳውያን ሁላችሁ ልታውቁ የሚገባው መጽሐፋችን እንዳለው መምህራችንና አምላካችን ኢየሱስ ክርስቶስ እንዳስተማራቸው አጋንንትን ደግሞ እንዳወጣ፣ በዚህ ብቻ አልበቃም፣ ለምጻምን እንዳነጻ፣ እውራንን እንዳበራ መጽሐፋችን ሲናገር የዚህ ሁሉ ትምህርት ዋናው ጉዳይ ምንድን ነው ቢባል ተሰውሮ የነበረውን የሰው ልጅ ታሪክ ጌታችን መድኃኒታችን ኢየሱስ ክርስቶስ ገልጦ ስላሳየ ቅዱስ ዮሐንስ በወንጌል የበጎች በር እኔ ነኝ በማለት ያስተማረውን ትምህርት ነው የምናየው። የተወደዳችሁ ምዕመናን፣ ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ አዳምን አፈቀረው ይላል። አዳምንም ደግሞ እነሆ ወደ ራሱ አቀረበው። ምን ብሎ አቀረበው ቢባል በአንድ ቦታ እረኛ ነኝ ያለው ጌታ ቀጥሎ ደግሞ የምትበሉኝ ምግብ እኔ ነኝ አለ። እረኝነት ደግሞም የሚበላ ምግብ በዚህ ብቻ አልበቃም። ምንድነው የሚያስፈልጋችሁ ብሎ ነው አምላካችን ወደዚህ ምድር የመጣው። ቅዱስ ዮሐንስ አፈወርቅ እንደተናገረው ምንድነው የምትፈልጉት ይላል። እናንተ የሚያስፈልጋችሁን ሁሉ አምላካችን መድኃኒታችን ኢየሱስ ክርስቶስ የዘላለም ሕይወት ሆኖ ተገልጧል። ምንድነው የምትፈልጉት? እረፍት ነው ወይ አለ። ሊያሳርፈን የመጣውን ጌታ እየነገረን፣ ልብስ ነው ወይ? የዘላለም ልብስ ሆኖ ተገልጧል። ምግብ ነው ወይ? በልተን የምንጠግብበት ጠጥተን የምንረካበት የሕይወት መብልና መጠጥ ሆኖ መጥቷል። ለደካማው ዓለም ኃይልና ጉልበት ሆኖ ጌታችን ተገልጧል። ቅዱስ ዮሐንስ አፈወርቅ እናንተ የሚያስፈልጋችሁን ሁሉ እሱ ይሞላላችኋል አለ። ምን ሆኖ ሲባል እረኛ ሆኖ፣ ምን ሆኖ ሲባል በር ሆኖ፣ ምን ሆኖ ሲባል የሚበላ መብልና መጠጥ ሆኖ። ደቀ መዛሙርቱን በግ ናችሁ ብቻ አላላቸው። ደግሞም እንደተናገረው ራሱን የበጎች እረኛ አደረገ። ደግሞም ራሱን እንደገና በግም ብሎ ነገረን። ምን አይነት በግ ነው ሲባል ዮሐንስ ወንጌል በምዕራፍ 1 ቁጥር 29 መጽሐፍ እንደተናገረው ወንጌሉ እንደሚለን እንዲህ ይላል፣ የዓለምን ኃጢአት የሚያስተሰርየው የእግዚአብሔር በግ ይሄውና። ከብሉይ ኪዳኑ በግ ይለያል። ይሄ በግ ምን አይነት በግ ነው ሲባል፣ አዎ በግ ነው፣ በግ ነባቢ። አዎ በግ ነው፣ በግ ሕያው፣ በግ ማህያዊ፣ አሸናፊ፣ ተናጋሪ እያለ ይነግረናል።
በዚህ የተነሳ የብሉይ ኪዳኑ በግ ግዑዝ ነው፣ የአዲስ ኪዳኑ በግ ግን እንዲህ ነዋል። ቅዱስ ዮሐንስ በራእዩ ላይ ራእየ ዮሐንስ ምዕራፍ 1 ምዕራፍ 17 ላይ እንደነገረን በጉ የነገሥታት ንጉሥ፣ የጌቶች ጌታ፣ የአማልክት አምላክ የሚል ስም አለዋል። ስለዚህ የነገሥታት ንጉሥ ነው፣ የጌቶች ጌታ ነው አምላካችን መድኃኒታችን ኢየሱስ ክርስቶስ። ከዚህ የተነሳ መልካም የሆነው እርሱ አምላካችንና መድኃኒታችን ኢየሱስ ክርስቶስ እኔ በር ነኝ ያለውን ትምህርት ሌሎች በሌላ ሲተረጉሙት እንሰማለን። ቤተ ክርስቲያን ግን ዝግጁ እመቤት ስለሆነች መጽሐፍን እንዲህ ብላ ትነግረናለች። ክርስቲያኖች ኢየሱስ ክርስቶስ በግ ነው ስንል ምን አይነት በግ ነው? በዚህ ትምህርት ላይ እንደተነገረው እርሱ በግ ነኝ ብቻ አላለም፣ እረኛ ነኝ አለ። የነፍሳችን እረኛ የሆነው በር ነው ስንል ምን አይነት በር ነው ቢባል እረኛ ስለሆነ ነው። በር ነው ስንል የሰላም በር ስለሆነ ነው። ክርስቶስ በር ነው ስንል የፍቅር በር ስለሆነ ነው። ዛሬ ለምድራችን የሚያስፈልጋት የፍቅር በር ነው። ኢየሱስ ክርስቶስ በር ነኝ ሲል የእረፍት በር ስለሆነ ነው። በብዙ በሮች ገብተን ልናርፍ አልቻልንም። ከዚህ የተነሳ ጌታችንና መድኃኒታችን ኢየሱስ ክርስቶስ በር ነኝ ያለው መድኃኒት የሆነ በር ስለሆነ ነው። ኢየሱስ ክርስቶስ መድኃኒት ነው ብለን ስንናገር ብዙ ኬሚስቶች፣ ብዙ ባዮሎጂስቶች የሚቀምሙት መድኃኒት አለ። ጌታችንና አምላካችን ኢየሱስ ክርስቶስ ግን ከሞት የምናመልጥበት ከመቃብር የምንወጣበት መድኃኒት ነው። ኢየሱስ ክርስቶስ በር ነኝ ሲል ሐኪም ስለሆነ ነው። ራጅ አውጡ ካርድ አውጡ ተብለን የማንጠየቅበት የሕይወት በር ነው። ታዲያ ቅዱስ ዮሐንስ የነገረን ወዴት መሄድ ትፈልጋላችኋል? የተቅበዘበዘው ዓለም፣ ብዙ አማራጭ የፈለገው ዓለም ወዴት ነው የምትሄዱት ብሎ ጠየቀ። የሰላም በር እሱ ከሆነ፣ እረኛችን እሱ ከሆነ፣ መድኃኒታችን እሱ ከሆነ፣ ሐኪማችን እሱ ከሆነ፣ ሕይወታችን እሱ ከሆነ ያለ እሱ በልቶ የጠገበ ማን አለ? ያለ እሱ ጠጥቶ የረካ ማን አለ? በልቶ ለመጥገብ እግዚአብሔር ያስፈልጋል ወገኖቼ። ጠጥቶ ለመርካት እግዚአብሔር ያስፈልጋል። መጽሐፍ እየነገረን ያለው ወዴት ነው የምትሄዱታል? የተቅበዘበዝን መሄጃ ያጣን፣ ሕይወት የሰለቸን፣ ትዳር ያሰለቸን፣ ኑሮ ያሰለቸን፣ እግዚአብሔርን ሳንረዳ መንገዶቻችን ሁሉ ባዶ ለሆነብን ወዴት ነው የምትሄዱታል? እንዲህ ይለናል ታላቁ ሊቅ እንደነገረን ክርስቶስ የአብ ኃይል ነው አለ። ክርስቶስ የአብ ክንዱ ነው። ክርስቶስ የአብ ጥበቡ ነው። ይሄ ማለት እኔ በር ነኝ አለ። አብን የምታዩብኝ ጥበብ እኔ ነኝ። እኔ በር ነኝ አለ። መጽሐፍ እንዳለው ሊቁ ዲዮስቆሮስ በቅዳሴያችን ላይ እንደተናገረው የጥበብ ሀገሯ ወዴት ነው አለ። ፈለጋት። ጥበብን ባገኘዋት ጊዜ አናግራት ነበረ። ጥበብን ባገኘዋት ጊዜ ከእሷ ጋር እሆን ነበረ። የጥበብ ሀገሯ ወዴት ነው? ጥበብ የተባለው ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ጥበብ ነው። ታላቁ ሊቅ ኢትዮጵያዊ ቄርሎስ አባ ጊዮርጊስ ዘጋስጫ በመጽሐፈ ሰዓታታችን ላይ እንደተናገረው ሞገስነ ወክብርነ ቀርነ መድኃኒትነ ውእቱ ኢየሱስ ክርስቶስ። እውነት ነው። ነገሥታት የሚሾሙብህ አንተ፣ እነሆ ካህናት የሚሾሙብህ ጥበባችን አንተ ነህ። ስለዚህ የጥበብ ሀገሯ ወዴት ነው ሲል፣ አዎ ጥበብ የተባለው ኢየሱስ ክርስቶስ ነው። የጥበብ ቤት የተባለች ደግሞ ድንግል ማርያም ወላዲተ አምላክ ናት። ስለዚህ አካላዊው ቃል ስግው ቃል መድኃኒታችን ኢየሱስ ክርስቶስ ከስጋዋ ስጋ ከነፍሷ ነፍስ ነስቶ የጥበብ ሀገር የጥበብ ቤት ተብላ እናታችን ድንግል ማርያም ትነገራለች። እኔ በር ነኝ አለ። ምን ማለት ነው ሲባል፣ አዎ ገንዘብ የምታደርጉኝ በራችሁ እኔ ነኝ። ቃል ነው ጥበብን የምታውቁበት። የጥበብ መጀመሪያው መጨረሻው እግዚአብሔርን መፍራት ነው ወገኖቼ። ዛሬ መባረክ ያቃተን፣ ዛሬ ሕይወታችን ከንቱ የሆነው እግዚአብሔርን የሚፈራ ትውልድ ስላጣን፣ አንድ ሰሞን ተነስተን ክርስትናውን ጀምረን የምናቆም ከሆነ ከባድ። ዛሬ መሰባሰባችን ሱባኤ መግባታችን መልካም፣ ለነገይቷ ቤተ ክርስቲያን ግን ዛሬ ልንሰራ ይገባል። ለነገ ትውልድ ግን እኛ ላይ ብቻ አይደለም፣ ትውልድ ላይ መስራት አለብን። ትውልዱን እንዴት አድርገን እንስራ ሲባል የጥበብ ሀገር እግዚአብሔር እንደሆነ ማወቅ፣ የጥበብ መጀመሪያው የጥበብ መጨረሻው እግዚአብሔርን የሚፈራ ትውልድ ያስፈልጋል። እግዚአብሔርን የሚፈራ ትውልድ ደግሞ በቤተ ክርስቲያን ማደግ አለበት። ትውልዱን አዎ መንፈሳዊ ተግዳሮት ማሳየት፣ በአብነት ትምህርት ቤት ትውልዱን ማብቃት ያስፈልጋል። ስለዚህ እሱ በር ነኝ አለ። ጥበብን የምንቀስምበት በር ነው። በዚህ ዘመን ብዙ ጥበብ የሚያውቁ ልጆች አሉ። ዓለምን ያወቁ፣ ሳይንስን የተመራመሩ። እግዚአብሔር ከሌለ ግን የተማርነው ትምህርት እስከ መቃብር ድረስ ነው የሚከተለን። ከመቃብር በኋላ ዋጋ የለውም። ከመቃብር አሻግረን የምናይበት ግን መንፈሳዊ ጥበብ ያስፈልጋል። ይሄን መንፈሳዊ ጥበብ ደግሞ ለማወቅ አባቶቻችን የተጓዙበትን ያ የሃይማኖትን ብልሃት፣ ያ የሃይማኖትን ብቃት፣ ያ የሃይማኖትን መመካት ትውልዱ ሊያውቅ ይገባል። ስለዚህ ክርስቶስ በር ነኝ አለ። ምንድነው በር ነኝ ሲል መጽሐፍ እንደተናገረው በሩ እኔ ነኝ አለ። የፍቅር መግቢያ በር ነው። ዛሬ ስንቶቻችን ስለ ፍቅር እንናገራለን? ዛሬ ስለ ፍቅር ስንቶቻችን እናወራለን? ፍቅር ማን ነው ተብለን ስንጠየቅስ ምን ብለን ነው የምንመሰክረው? እንደዚህ ይላል አባቶቻችን እንደነገሩ፣ ማንንም ስታዩት ፍቅር በተባለው በእግዚአብሔር ዓይን ተመልከቱታል። በብሔር ካየነው የእግዚአብሔርን መንግሥት በዚህ አንወርስም። በሰፈር ካየነው ጥቅም የለውም። ማንንም ስታይ በክርስቶስ ዓይን ተመልከተው። ማንንም ስትመለከታት በክርስቶስ ዓይን እያት። ስለዚህ የፍቅር መግቢያው በር እኔ ነኝ አለ። የተወደዳችሁ ምዕመናን፣ መጽሐፍ እንዳለው ድፍረት በበዛበት ዓለም ውስጥ ፍቅር ስለሚያስፈልግ ነው። ፍቅር የተባለው ደግሞ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ጥላቻ የሚወገድበት ፍቅር አምላካችንና መድኃኒታችን ኢየሱስ ክርስቶስ ነው። ጥላቻ ጉልበት እንዳለው እናውቃለን። ከፍቅር ግን አይበልጥም። ማንንም ልንጠላ እንችላለን። በዚህ ጉልበታሞች ልንባል እንችላለን። በዚህ ኃያላን ልንባል እንችላለን። ፍቅር ግን ያሸንፋል። ፍቅር የተባለው ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ቅዱስ ቄርሎስ ዘኢየሩሳሌም የተባለው ታላቁ ሊቅ እንደዚህ አለ፣ ክርስቶስ በር ነኝ አለ። አዎ እውነት ነው። ደስታን ለሚፈልጉ በራቸው ነው። በመብላትና በመጠጣት ደስታ የለም። በምትነዱት መኪና ደስታ የለም። በገነባችሁት ሕንፃ ደስታ የለም። ደስታ በእግዚአብሔር ፊት መንበርከክ ነው። በእግዚአብሔር ፊት የሚቆሙ፣ በእግዚአብሔር ፊት የሚንበረከኩ በማንም ፊት ይቆማል። የተወደዳችሁ ምዕመናን፣ አዎ ልክ ነው። ብርሃን ለሚፈልጉ የብርሃን በር እሱ ነው። ብዙዎቻችን የጨለማ ሕይወት ነው ያለን። እየተጠላላን የምንጾመው ጾም እግዚአብሔር ይወደዋል ወይ ነው። ቂምና በደል ይዘን፣ ተንኮልና ክፋት ይዘን የምናደርገውን እግዚአብሔር ይወዳል ወይ? የተወደዳችሁ ምዕመናን፣ ስለዚህ ምን አለን? የደስታ በር ነው ኢየሱስ ክርስቶስ። ፈያታዊ ዘየማን የተባለው እንደዚህ ይላል። ሁለቱ ወንበዴዎች ቀን ገጥሟቸው እነሆ እድል በተባለው ቀን ዓርብ ቀን በመስቀል ላይ ከጌታ ጋር ተሰቅለው ነበር። በቀኝ ያለው እንዲህ እያለ ይናገራል፣ በግራ ያለው ደግሞ እንዲህ ብሎ ይመሰክራል። በግራ ያለው ብዙ አወራ። ብዙ በማውራታችን ብዙ ስህተት ልናመጣ እንችላለን። እንዲህ ብሎ ተናገረ። ጊዜው አልቋል፣ ሰዓቱ ተጠናቋል። ምን የሚል ነገር ይመስላችኋል? አንተ ሕያው የእግዚአብሔር ልጅ ነህ አለ። የእግዚአብሔር ልጅ ከሆንክ እኔንም ጓዴንም ከዚህ መስቀል ላይ አውርደን አለ። አንዳንድ ጊዜ ሕይወት ፈተና ስትሆንብን እግዚአብሔር የት ነው ያለው ብለን የምንጠይቅ ብዙዎች አለን። መከራ ሲገጥመን አምላካችን የት ነው ያለው? እንዘምራለን፣ እንሰብካለን፣ እንቀድሳለን። ሕይወት ግራ ሲያጋባን ለምንድን ነው ብለን የምንጠይቅ ብዙዎች አለን። ያ በቀኝ የተሰቀለው ግን እንዲህ የሚል ነገር ተናገረ። ፊቱን ወደ አምላኩ ተመለከተ ይላል። የብዙ ሰዎች ፊት አይተናል። ቀን ላይለውጥልን ይችላል። የተመካንባቸው ሰዎች ወገኖች የሸምበቆ ናቸው። የሚመካ በእግዚአብሔር ይመካ። በእግዚአብሔር የሚመካ፣ አዎ፣ የቀኑ ቀን እግዚአብሔር ይሆናል። የሐዘኑ ደስታ እግዚአብሔር ይሆናል። የመከራው ማብቂያ እግዚአብሔር ይሆናል። ስለዚህ መጽሐፍ እየነገረን ያለው በቀኝ የተሰቀለው ያ ሽፍታ ወንበዴ፣ ያ ሰው የሌለው አምላኩን ግን የጠራውና የተማመነው፣ መዝሙረኛ በመዝሙር 21 ላይ እንደተናገረው እግዚአብሔር እረኛዬ ነው፣ በለመለመ መስክ ይመራኛል፣ በዕረፍት ውኃ ዘንድ ያሳርፈኛል። ነፍሴን ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል ብሄድ ክፉን አልፈራም። ወገኔ ሞት ከክርስቶስ ጋር ሕይወት ነው። ሐዘን ከክርስቶስ ጋር ደስታ ነው። ስቃይ ከክርስቶስ ጋር ብርታት ነው።
ስለዚህ ያ ሽፍታ በመስቀል ላይ ሆኖ እንዲህ የሚል ተናገረ። አቤቱ ጌታ ሆይ በመንግሥትህ አስበኝ አለው። የእግዚአብሔር መንግሥት አንካሶች እንደሚዳቁ የሚዘሉባት፣ የእግዚአብሔር መንግሥት ዕውራን የሚያዩባት፣ የእግዚአብሔር መንግሥት በጉ ኢየሱስ ክርስቶስ የሚያበራባት፣ የእግዚአብሔር መንግሥት ስለ ብሔር የማናወራባት፣ የእግዚአብሔር መንግሥት ጎደለ የማይባልባት፣ አቤት በመንግሥት አስበኝ አለ። እግዚአብሔር በመንግሥቱ ያስበን። እንዲህ የተሰበሰብነው እንዲህ የሆነው መንግሥቱን ለመውረስ ነው። ስለዚህ ምን አለው? እባክህን አለው በመንግሥት አስበኝ። የምህረት በር ተከፈተለት። ወገኖቼ የምህረት በር ያስፈልገናል። ከነ ኃጢአት ከነ በደላችን ያለነው ልንንበረከክ ይገባል። አምላካችን አይቶን አይቶን ዝም ብሎናል። ስለተወን አይደለም፣ ንስሐ ግቡ እያለ ለምድራችን የንስሐ ጥሪ እየመጣ ነው። ስለዚህ ነው የድህነት በር እኔ ነኝ አለ። እማድናችሁ እኔ ነኝ። ኃጢአት ስርየት የሚገኝበት፣ በደል የሚንከባለልበት። ስለዚህ ምን አለው? የመንግሥተ ሰማያት በሩ እኔ ነኝ እያለ ነው። ሊቁ ቅዱስ ኤፍሬም ሶርያዊው እንደዚህ በማለት ይነግረናል። ሁሌ በምንጸልየው ውዳሴ ማርያም ላይ በሔዋን የተዘጋው ደጅ በድንግል ማርያም በኩል ተከፍቷል። እውነት ነው። አዎ፣ በድንግል ማርያም አማካኝነት አካላዊው ቃል ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ኃጢአተኛውን ዓለም በፍቅሩ ስቦ የወደቀውን አንስቶ ሰብስቦ ወደ መንግሥቱ እንድንገባ የሰማይን በር አዘጋጅቶልናል። እኔ ነኝ በሩ እያለ ነው። ስለዚህ መጽሐፍ እንደተናገረው በሔዋን የተዘጋው የገነት ደጅ በድንግል ማርያም በኩል ተከፍቷል። ያ በር ኢየሱስ ክርስቶስ ነው። እኔ በር ነኝ ሲል በመንግሥተ ሰማያት የምትገቡበት በሩ እኔ ነኝ። ምግብ ለምትፈልጉ ምግብ ሆኜ የተገለጥኩ እኔ ነኝ። ጤና ላጣችሁ አለ። ክርስቲያን የሥጋ መታመም አይደለም ብዙ የሚያስጨንቀው፣ የነፍስ መታመም ከባድ። ብዙዎቻችን ላይ ያለው ችግር ይሄ ነው። የሥጋ መታመም ብዙ ያስጨንቀናል። ነፍሳችን ግን እረፍት ትፈልጋል። የነፍስ ማደሪያዋ የነፍስ እረፍቷ ደግሞ እግዚአብሔር ነው። ስለዚህ በሩ እኔ ነኝ ሲል ቅዱስ ዮሐንስ አፈወርቅ እንደነገረን የአብን አብነት ማወቂያ በር እኔ ነኝ አለ። እግዚአብሔርን አብን የማወቂያው በር እኔ ነኝ። አዎ እንዲህ ብሎ ነው የነገረን። ብሉይ ኪዳን አንድ ታሪክ አላቸው። የተወደዳችሁ ምዕመናን፣ ብሉይ ኪዳን እስራኤላውያን እንኳን ምስጢረ ሥላሴ አንድ አምላክ የሚለው ትምህርት ይከብዳቸው ነበረ ይላል። አስቀድሞ አዎ መማር ብቻ እኮ አይደለም፣ ሃይማኖት ያስፈልጋል። በዚህ ዘመን ብዙዎቻችን ተምረን አውቀን ሊሆን ይችላል። በዚህ ዘመን እግዚአብሔር የሚፈልገው የተሰበረ ልብ ነው። ትምህርታችን ትምክት ከሆነ፣ እውቀታችን ለመኮፈስ ከሆነ መማር ምንም ማለት አይደለም። ስለዚህ ምንድን ነው ያለው? አይምሯቸው እነሆ ጠቦባቸው፣ ልቦናቸው ተሰውሮባቸው ነበረ። ምስጢረ ሥላሴን ገና አልተረዱትም። ስለዚህ አዎ ምስጢረ ሥላሴን የምትረዱብኝ በሩ እኔ ነኝ አለ። ከዚህ የተነሳ መጽሐፍ ልባቸው ስለተዘጋ ስጋዊ ባህሪያቸው ስለሰለጠነ አምላክን ማወቅ አልቻሉ። መጽሐፍ ቅዱስ እንዲህ ይላል፣ ዘእውሩ ተወልደ ይላል። ዮሐንስ ወንጌል ምዕራፍ 9ን እዩት። ምንድን ነው ያለው? ሂድና በሰሊሆም ወንዝ ታጠብ አለ። መጽሐፍ እንደሚነግረን ሊቃውንት እንደሚተረጉሙልን የመጀመሪያው ሲመጣ ድንግዝግዝ ነበረ ይላል። እንደገና ታጥበናል። አዎ ኦሪት ናት ያቺ የመጀመሪያዋ ድንግዝግዝ እግዚአብሔርን ልናይባት ያልቻለን። ደግመ ታጥበና አለው። ምክንያቱም ታጥበና ደግሞ ታጥቦ ሲመጣ ፍንትው ብሎ ታይቶታል። ይሄ ማለት ምንድነው? አባቶቻችን እንደነገሩን የአዲስ ኪዳንን ትምህርት ይነግረናል። የእግዚአብሔር ልጅ የተገለጠበትን ምስጢር ይነግረናል። ታላቁ ሊቅ ዮሐንስ አፈወርቅ እንደዚህ ይላል፣ The Creation of Christ፣ የእግዚአብሔር መገለጥ የሚል አንድ ትልቅ የሥነ መለኮት መጽሐፍ አለ። እግዚአብሔር በሶስት ነገር ተገልጧል ይለናል። የመጀመሪያው መገለጥ በስተ ምስራቅ በኩል ለቅዱሳን መላእክት ተገልጧል። አንድ ሁለተኛ እግዚአብሔር የተገለጠው በመጽሐፍ ነው። ልበ አምላክ ዳዊት እንዲህ ይለናል፣ እግዚአብሔር ይነግሮሙ ለሕዝቡ መጽሐፍ። እግዚአብሔር ራሱን የተናገረበት ያስተማረበት በመጽሐፍ ነው። የሶስተኛው መገለጥ ግን በእነሆ ባጭር ቁመት በጠባብ ደረት ሊቁ ቅዱስ ኤፍሬም ሶርያዊ እንደነገረን ዘመን የማይቆጠርለት መለኮት ስለኛ ዘመን ተቆጠረለት፣ የማይታወቀው ታየ ተገለጠ። ይሄው የእግዚአብሔር ልጅ ነው እንዳለን ራሱም እግዚአብሔር ነው።
አዎ በአጭር ቁመት በጠባብ ደረት ተገለጠ። ልክ ይሄን ሲያስተምረን መጽሐፍ እንዳለው ይሄንን ያዩ ዘንድ ወንጌል ግድ ነው። ወንጌል ጨለማ የተወገደበት የብርሃን መንገድ ነው። ወንጌል አንድ ብልህ ሴት በሶስት መስፈሪያ ወስዳ የደበቀችውን እርሾ ይመስላል። ክርስቶስ በር ነኝ ሲል ሌሎቹ እንደሚተረጉሙት አይደለም። ስለ ምልጃ አይደለም ይሄ መጽሐፍ የሚነግረን፣ አብን የማወቂያ ምስጢረ ሥላሴን መረጃ፣ ምስጢረ ሥላሴ መድረሻ የመግቢያው በር እኔ ነኝ አለ። በጸሎተ ሃይማኖትም ላይ ሊቃውንት የደነገጉት ይህንን ነው። አዎ ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ ብለው እንደነገሩ የአብን አባትነት የወልድን ልጅነት የምናውቅበት በሩ እኔ ነኝ ብሎ ጌታችን ነገረን። ምክንያቱም አብ አባት ነው ብለን ስንናገር የልጁን ማንነት የምናውቅበት፣ ልጅ ተብሎ ደግሞ በሥጋ ተገልጦ የመጣው አምላካችን መድኃኒታችን ኢየሱስ ክርስቶስ እኔ በር ነኝ አለ። በዚህ መሰረት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የምትነግረን ይሄንን ነው። ጌታ እኔ በር ነኝ ሲል አዎ እኔን የምታውቁበት፣ ስለ እኔ የምትረዱበት፣ ስለ እኔ የምትናገሩበት በር እኔ ነኝ ይላል። ነቢያት የተናገሩትን ትንቢት ተፈጽሟል። ቅዱስ ጳውሎስ በዕብራውያን መልእክት በምዕራፍ 1 ከቁጥር 2 ጀምሮ እዩት። እግዚአብሔር ከጥንት ጀምሮ በብዙ አይነት መንገድ ጎዳና ይናገረን ነበር ይላል። አባ ሕርያቆስም በቅዳሴ ማርያም ላይ ይሄንን ይነግረናል። ኦ ድንግል አምሳለ ትንቢት ዘነቢያት፣ ድንግል ሆይ የነቢያት ትንቢታቸው አንቺ ነሻል። ነቢያት ትንቢት ይናገሩ ነበረ። ያ ትንቢት እግዚአብሔር ይመጣል። ያ ትንቢት ምንድን ነው? ስለዚህ ነው ምን አለ ጌታ? በሩ እኔ ነኝ ሲል፣ አዎ መስዋዕት የኦሪት መስዋዕት አልቆ የአዲስ ኪዳን መስዋዕት ሆኖ የተገለጠው የዳዊት ፍጻሜው እኔ ነኝ። የኤርሚያስ ትንቢቱ እኔ ነኝ። የነቢያት ትንቢታቸው ፍጻሜው አለቀ። ስለዚህ ምን አለን? እዛው ዮሐንስ ወንጌል ምዕራፍ 1 ቁጥር 11 ላይ ለተቀበሉት ሁሉ አለ ነቢያት እንዲህ ብለው የተናገሩትን ለተቀበሉት አለ የእግዚአብሔር ልጅ መሆኑን ላመኑ፣ ለተቀበሉት መድኃኒት ሆኖ መምጣቱን ለተቀበሉት፣ አምላክነቱን ለተቀበሉት ሁሉ ግን በስሙ ለሚያምኑ ልጆች የሆኑ ዘንድ ስልጣንን ሰጣቸዋል። ይሄ ማለት ለተቀበሉት ሲል በእሱ ለሚያምኑ እሱን ለሚረዱት ነው። ክርስቶስ ለምን መጣ ቢባል ራሱ ዮሐንስ ወንጌል ምዕራፍ 10 የሚነግረን ሶስት ጉዳዮችን ነው። አንደኛው ጌታ የመጣው ቤዛ ሊሆን፣ ቤዛ ማለት ትልቅ ትምህርት ነው በእኛ ቤተክርስቲያን። ሁለተኛ መድኃኒት ሊሆንን፣ ሶስተኛ አበውን መስለው አበውን ተከትለው በአበው ትምህርት ለሚሄዱ ለነሱ እንዲህ ብሎ ሊያስተምራቸው ነው። ስለዚህ ራሱን ለመግለጥ ጌታችን ለዓለም ቤዛ ሆኜ መጥቻለሁ፣ ለዓለም መድኃኒት ሆኜ መጥቻለሁ፣ አዳኝ ሆኜ መጥቻለሁ። ምክንያቱም ዓለም መድኃኒት ትፈልጋለች፣ ዓለም ታማለች። በሩ እኔ ነኝ ሲል ከባርነት ወደ ነፃነት የምትገቡብኝ በር እኔ ነኝ። ቅዱስ ኤፍሬም እንደተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለምን ለማዳን በመስቀል ላይ በተሰቀለ ጊዜ ሌንጌኔዎስ የተባለው ሰው ወደሱ መጥቶ ያደረገውን እናውቃለን። ጎኑን ነው የወጋው። ከጎኑ ምን እንደፈሰሰ እናውቃለን። ደምና ውሃ ፈሷል። መጽሐፍ ሲተረጉምልን እንዲህ ይላል፣ ልክ ነው፣ ኢየሱስ ክርስቶስ በር ነኝ ያለዋል። አዎ በዚህ በር ነው የምንገባ። ስለዚህ ኦርቶዶክሳውያን ቤተ ክርስቲያን ተሳልመን ስንገባ፣ ቤተ ክርስቲያንን ሰላም ለኪ ስንል ሰዎች ሲተቹን እንሰማል። እነዚህ ኦርቶዶክሳውያን በር ግንብ ተሳልሞ ይገባል። እነዚህ ኦርቶዶክሳውያን እንዲህ ይላሉ። ስላልተረዱ ነው እንጂ የቤተ ክርስቲያን በሯ ኢየሱስ ክርስቶስ ነው። ክብር ምስጋና ለአምላካችን ይሁን። የቤተ ክርስቲያን በሯ አመስግኑት ከፍ አድርጋችሁ። ተሳልመን የምንገባ የመግቢያው በር እሱ ስለሆነ ነው። ለዚህ ነው ቅዱስ ኤፍሬም እንዲህ ያለውን፣ ያዕቆብ ዘሰሩግ የተባለው ታላቁ የቤተ ክርስቲያናችን ሊቅ እንዲህ ይላል፣ ጎኑን በር አድርጎ ሁላችን ወደ ርስቱ ሊያስገባናል። ጎኑን በር አድርጎ። ስለዚህ ነው ቀዳማዊው አዳም እናውቃለን እንዴት እንደተወለደ፣ እንዴት እንደመጣ፣ ከመሬት እንዴት እንደተገኘ፣ ከሔዋን ደግሞ ከጎኑ እንደተገኘች።
አባ ጊዮርጊስ ዘጋስጫ ሁለቱን እያነጻጸረ እንደዚህ ይናገራል። ስለዚህ በርነት ሲናገር ከአዳም ጎን የበቀለችው ሔዋን እሳት ሆና ዓለምን አቃጠለች አለ። ከአዳም ጎን የተገኘችው ሔዋን እኛን የመከራ ዕዳና በደል ወደ ምድራችን ላይ አመጡ። ዳግሚት ሔዋን የተባለችው እመቤታችን ጨለማ የተወገደባት ብርሃን፣ ሞት የተሻረባት፣ የትንሣኤ ምስጢር የተነገረባት፣ ሰውና እግዚአብሔር የታረቀባት። ስለዚህ ነው ያዕቆብ ዘስሩግ እንደነገረን የጠፋው የሰው ልጅ ፈልጎ የተገኘባት የእግዚአብሔር ከተማ የተባለችው ወላዲተ አምላክ እንደተነገረው፣ አዎ መጽሐፍም እንዳለ ዳግማዊው አዳም በመስቀል ላይ ተሰቅሎ በፈሰሰው ደሙና እነሆ በውሃ በር ሆኖ ምእመናን በቤተ ክርስቲያን ውስጥ እንዲገቡ አደረገ። የተወደዳችሁ ምእመናን በዚህ ስፍራ የተሰበሰባችሁ እነሆ መጽሐፍ እንዳለው ክርስቶስ እኔ በር ነኝ አለ። ትክክል ነው። ቤተ ክርስቲያን መሪዋ፣ ቤተ ክርስቲያን አስተማሪዋ፣ ቤተ ክርስቲያን መምህሯ ኢየሱስ ክርስቶስ የቤተ ክርስቲያን ራሷ ስለሆነ፣ የቤተ ክርስቲያን ክብሯ ስለሆነ፣ ሕግና ነቢያት የተናገሩ የተዋሃደበት በር እሱ ስለሆነ ቤተ ክርስቲያን እንዲህ ትባላለች በአዲስ ኪዳን ምልዕተ ኩሉ ፍጡራን፣ ፍጡራን ሁሉ የሚያመሰግኗት ቤተ ክርስቲያን። ቅዱስ ያዕቆብ ቤተ ክርስቲያን የምርጦች ስብስብ ናት አለ። እንዲህ ዓለም እንደሚናገረው አይደል። ቤተ ክርስቲያን የምርጦች ስብስብ ናት። ለምንድን ነው ቢባል ሁሉን የመረጠ ሁሉን ያዘጋጀ ክርስቶስ ስላለባት፣ ክርስቶስ ያለባት ቤተ ክርስቲያን ደግሞ የድህነት በሯን ከፍታ ትውልዱን ኑ ግቡ ትላል። ዛሬ ሩቅ ሆኖ ለሚመለከቷት ቤተ ክርስቲያን ክርስቶስን አብልታ አጠጥታ ክርስቶሳውያን ማድረግ ነው። ከዚህ የተነሳ ድህነት የሚገኝብኝ በር እኔ ነኝ እያለ ነው ኢየሱስ ክርስቶስ የዮሐንስ ወንጌል ምዕራፍ 10 እንደተነገረው። ከዚህ የተነሳ መጽሐፍ ክርስቶስ በር ነው ሲል፣ አዎ ምን ማለት ነው ሲባል የሰላም በር ስለሆነ ነው። በሉቃስ ወንጌል በምዕራፍ 2 ላይ መጽሐፍ ቅዱስ የሚነግረን አንድ ነገር አለ። በቤተ መቅደስ ቁጭ ብሎ ክርስቶስ ተምሯል። ዛሬ ይሄን የሚያስፈልገን የትህትናችን በር እሱ ስለሆነ ነው። ዛሬ ምድራችን የሚያስፈልገው ትህትና። ብዙዎቻችን ያለንበት የሕይወት ደረጃ ሲለካ ትሑታን ነን ወይ? ስለዚህ መጽሐፍ አዎ የአርነት በራችን እሱ ስለሆነ ነው። የጾም በራችን እሱ ነው። የጸሎት በራችን እሱ ነው። አስተምሮናል። ዝቅ ብሎ የደቀ መዛሙርቱን እግር አጥቦ አስተምሮናል። ገዳመ ቆሮንቶስ ወጥቶ 40 መዓልትና ሌሊት ጾም እንዴት እንደሆነ፣ ጸሎት እንዴት እንደሆነ። ስለዚህ እንዲህ ብሎ ያስተማረን እሱ ነው። የትህትናችን በር እሱ ስለሆነ ክርስቶስ በር ነው ስንል፣ አዎ መከራም የምትቀበሉበት በር ነው። መከራ የምንቀበልበት በር ነው። አንዳንዶች ክርስትና የሚመስለን እነሆ ከበሮ መምታት መዘመር ብቻ አይደለም። ክርስትና በመከራ ውስጥ ማለፍ ይገባል። የተወደዳችሁ ምዕመናን፣ ክርስትና የመከራም ሕይወት የደስታና የድሎት ሕይወት አይደለም። ክርስትና በብዙ መከራ የምትወገሩበት በር እኔ ነኝ አለ። ስለ ስሙ የምትነቀፉ፣ ስለ ስሙ የምትወገሩ፣ የምትገደሉ፣ የምትበዘበዙ። የትኛው ሐዋርያ ነው የደስታ ሕይወት የኖረው? ከወንጌል በኋላ ጅራፍ እንደነበር ታውቃላችሁ። አደባባይ ላይ እንደሚያቆሟቸው ታውቁ ነበር። ዛሬ እኛ ትላልቅ ሞንታርቦና የክብር ሰገነት ተቀምጦልን ነው። ወንጌል እንዴት እንደመጣ ልንገራችሁ። በብዙ መከራ በብዙ ስቃይ ነው። ስለዚህ ነው አዎ ስትሰቀሉ። ለዚህ እኮ ነው መጽሐፍ የነገረን እኔ በር ነኝ አለ። ክርስቶስ በር ነኝ ሲል ምን ማለት ነው? አባቶቻችን እንደነገሩን ምን አይነት በር ይላሉ? አዎ ነቢያት የነገሩን ምስጢር ነው። ደግሞ ትዕቢተኞች የማይገቡበት በር። ክርስትና የትህትና ሕይወት። ትዕቢት ካለ ማንም ሰው በዚህ በር አይገባም። ይሄ በር ለትሑታን የተከፈተ በር። ይሄ በር ራሳቸውን ዝቅ ላደረጉ፣ ይሄ በር ራሳቸውን ለካዱ። ስለዚህ ኢየሱስ ክርስቶስ የትህትና በር ነው። ክርስቶስ የፍቅር በር ነው። ክርስቶስ የልጅነት በር ነው። እንዲህ ብሎ ነው ወንጌል ያስተማረን።
ስትጸልዩ እንዲህ ብላችሁ ጸልዩ አለ። አባታችን ሆይ በሰማይ የምትኖር። ተመልከቱ፣ ልጅነት ስላለን ነው እንዲህ ብለን የምንጸልየው። ማንም ባሪያ አይደለም። በአዲስ ኪዳን ያመነ የተጠመቀው ነው ልጅ ነው። እግዚአብሔር ትርፍ ሰው የለውም። ስለዚህ የልጅነት በር፣ ጥምቀት ያገኘንበት በር እሱ ስለሆነ፣ የእግዚአብሔርን ልጅነት ያገኘንበት በር ስለሆነ መጽሐፍ ቅዱስ እኔ በር ነኝ አለ። በዚህ በር ተጠምቀን ነው ወደ እግዚአብሔር ቤት የገባነው። ክርስቶስ ሌላው የታተመ በር ነው አለ። የታተመ በር ማህተም ያለው ማንም ሰው ከፍቶ መግባት አይችልም። የታተመ በር ነው ሲባል መናፍቃን የማይገቡበት፣ ተጠራጣሪያን የማይገቡበት፣ ከሃዲያን የማይገቡበት፣ ያመኑ ሰዎች ብቻ የሚገቡበት። እነሆ ዲያቆኑ በቅዳሴ ከሁለት ወገን መወለዱን የሚያምን ነው የሚለው። ያላመነ ወደዚህ ሊገባ አይችልም። ያመነ ነው ይሄን ምስጢር የሚያውቀው። ስለዚህ መጽሐፍ እየነገረን ያለው በር ነኝ አለ። በበሩ መግባት ልንገባ እንችላለን፣ መውጣትም ግን አለ። ስለዚህ መጽሐፍ ማንም በማይቀርጸው ቁልፍ ውስጥ ነው የሚገቡት። ዛሬ ብዙዎቻችን የሚቀረጽ ቁልፍ ነው የያዝነው። ቤተ ክርስቲያን ግን የማይቀረጽ ቁልፍ ነው ያለው። ለሐዋርያት የተሰጠው ስልጣነ ክህነት ማንም ሊቀርጸው አይችልም። ስለዚህ የተወደዳችሁ ምዕመናን በዚህ ስፍራ ስትኖሩ በማይቀረጹ ቁልፍ ውስጥ ነው እየገባን ያለው። እኛ ብቻ እንግባ አይደለም፣ ትውልዱ ይሄን ምስጢር ማየት አለበት። ትውልዱ እግዚአብሔርን ማወቅ አለበት። ስለዚህ መጽሐፍ እኔ በር ነኝ አለ። በር ጠባቂ ነው ወገኖች፣ የእግዚአብሔር የሕይወታችን ጠባቂ ነው። አጥር ከሰራን በኋላ አጥሩ የሚታወቀው በር ሲኖር፣ ምክንያቱም ቤቱ የሚጠበቀው በበር ስለሆነ። ቤተ ክርስቲያን የምንጠብቀው ልጆቻችሁን አብነት ትምህርት ስታስገቧቸው፣ ልጆቻችሁን ሰንበት ትምህርት ስታስገቧቸው፣ ልጆቻችሁን አባቶቻችን በሄዱበት መንገድ ስናስኬድ ጥሩ ነው። እንግሊዘኛ ማወቁ፣ ሳይንሱን ማወቅ፣ መጀመሪያ ግን እግዚአብሔርን ማወቅ ለትውልድ እናስተምረው። እግዚአብሔርን የሚፈራ ትውልድ ያስፈልጋል። ሳይንስና ቴክኖሎጂ አውቆ እግዚአብሔር የለም በሚለው ትውልድ መካከል ቆመን ነው ዛሬ እየተናገርን ያለነው። ስለዚህ የተወደዳችሁ ምዕመናን፣ አዎ ቤት ይጠበቃል። ምክንያቱም በር ጋሻ ስለሆነ እግዚአብሔር የሕይወታችን ጋሻ፣ እግዚአብሔር የሕይወታችን መመኪያ። ብዙዎች በጦር በኃይል ሊመኩ ይችላል። ክርስቲያን ግን የሚመካው ዕለተ ዓርብ በተሰቀለው በአምላኩ በመድኃኒቱ በእግዚአብሔር። እግዚአብሔር ጋር መመካት እንዴት ያስ መሰላችሁ? ረፍቱ መዝሙረኛው ሲዘምር መዝሙር 120ን እዩት። ዓይኖቼን ወደ ተራሮች አነሳዋል፣ ረዳቴ ከወዴት እንደሆነ ጠየቅሁ። ሰማይና ምድርን ከዘረጋው ከእግዚአብሔር ዘንድ ነው። በቀን ፀሐይን በሌሊት ጨረቃን ያቆማል። የሚጠብቀኝ አይተኛ። እግዚአብሔር የዶሮ ታህል እንኳን እንቅልፍ የለው። ገንዘባችሁ አይደለም የሚጠብቃችሁ፣ እውቀታችሁ አይደለም የሚጠብቃችሁ፣ የተማራችሁት የዲግሪ ብዛት አይደለም። የሚጠብቅ እግዚአብሔር አለ። በጨለማ መካከል ብርሃን ሆኖ እግዚአብሔር ይጠብቃል። የሞትን መንደር አሻግሮ እግዚአብሔር ሕይወትን ያሳያል። ስለዚህ እግዚአብሔር ጋሻ ነው። እግዚአብሔር መመኪያ ነው። እግዚአብሔር ጠባቂ ነው። እግዚአብሔር ኃይል ነው። እግዚአብሔር ኃይል ካልሆነን ይሄን ዓለም ማለፍ አንችልም። ይሄን ጨለማ፣ ይሄን ሌሊት ማለፍ የምንችለው የኃይልን ጌታ እግዚአብሔርን ስናውቅ ነው። ስለዚህ ነው ኢየሱስ ክርስቶስ በር ነው ሲባል ሰማዕታት ታርደው የሚገቡበት በር ነው። በቤተ ክርስቲያናችን ትምህርት ሰማዕት ማለት የማስታወቂያ ሕይወት አይደለም። ክርስትና የማስታወቂያ ሕይወት አይደለም። አብዛኞቻችን ጉባኤ እየጠራን ያለው ባነርና ፖስተር ነው። ክርስቶስ መቼ ነው የሚጠራን? የቤተ ክርስቲያንን ድምፅ ትውልዱ የሚሰማው መቼ? እግዚአብሔር ያስተምራል የሚል ትውልድ ያስፈልገናል። ስለዚህ ባነር ሳይሆን ዓርብ ዕለት የተሰቀለው ጌታ፣ ራቁቱን ተሰቅሎ ያላፈረብን ጌታ፣ በሱ ጥሪ ነው ትውልድ መምጣት ያለበት። ሰማዕታት እንዲህ ያደርጉ ነበረ። ለመታረድ ሲሄዱ ክርስቶስ በር ሆኖ ፊት ለፊታቸው ይቆም ነበረ። እንዲህ ይላሉ፣ በሚያርዷቸውና በሚሰዋቸው ፊት ቆመው እባካችሁ ፍጠኑ ይሏቸዋል። ሰማዕት ምስክርነት ስለሆነ በሰይፉ ላይ፣ በአራጆቻቸው በገዳዮቻቸው ሰይፍ ላይ ሁለት ነገር ያያሉ። የመጀመሪያው በሰይፉ ላይ የሚመለከቱት ገነትን ነው። ሁለተኛ የሚያዩት ኢየሱስ ክርስቶስን ነው። ስለዚህ እንደ ቅዱስ ጳውሎስ ሩጫዬን ጨርሻለሁ፣ ምን እሰራለሁ ማለት ነው። ክርስትና ከሞት በኋላ ሕይወት ስለሆነ፣ ክርስትና ከመቃብር በኋላ ትንሣኤ ስለሆነ፣ በገዳዮቻቸው ፊት ቆመው ለመታረድ ቆመው እባካችሁ ፍጠኑ የሚሉት ይሄን ስላወቁ ነው። ሰማዕታት ታርደው የሚገቡበት በር እሱ ስለሆነ ተስፋ ያልቆረጡት አባቶቻችን፣ ተስፋ ያልቆረጡት ቅዱሳት እናቶቻችን ሰማዕታት በድል መካከል ቆመው የዘመሩት ለምንድን ነው ቢባል፣ አዎ ክርስቶስ በር ስለሆነ። ሌላው እኔ የበጎች በር ነኝ ያለው ለባለ ትዳሮች ወደ ትዳር ስትገቡ የምትገቡበት በር እሱ ስለሆነ በዚህ ዘመን አትኩረን ልንናገር የሚገባው የትዳር ጉዳይ፣ ትዳር የእግዚአብሔር መንግስት የምትወርሱበት፣ ትዳር ከእግዚአብሔር ጋር የምትገናኙበት። ስለዚህ ነው የጽድቅ በር ነው። ሰው ወደ ትዳር ሲገባ ጽድቁን ያያል። ሰው ወደ ትዳር ሲገባ የሰላም በር ነው። ክርስቶስ ለባለ ትዳሮች የጽድቃችሁ በር እኔ ነኝ እያለን፣ ክርስቶስ የሕይወት በር እኔ ነኝ። ከዚህ የተነሳ ነው ለማንኛውም ጉዳይ መፍትሄው እሱ ስለሆነ ባለትዳር ወደ ትዳር ስትገቡ በሩ እኔ ነኝ። ምክንያቱም መጽሐፍ ትዳር እግዚአብሔርን ፈርተን የምንኖርበት ሕይወት፣ አክብረን የምንኖርበት ሕይወት ስለሆነ እኔ በር ነኝ አለ። በዚህ በር ገብተን ነው ስጋውን የምንበላው ደሙን የምንጠጣው። የተወደዳችሁ ምዕመናን ቅዱስ ስጋውን ክቡር ደሙን በልተን ጠጥተን፣ አዎ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። እንዴት ደስ ይላል! ይሄ ሁሉ ሕዝብ ደግሞ ይሄ ሁሉ ሕዝብ ቅዱስ ስጋውን ክቡር ደሙን ተቀብሎ የሱባኤ ማሳረጊያችን ማሰሪያችን እሱ ቢሆን ምን ያህል መታደል ነው። እስራኤል የፋሲካውን በግ አረዱት። የሚገርመው ግን በጉን ሳይበሉ ነው የተሰናበቱት። የተወደዳችሁ ምዕመናን ለዛሬው ባንበቃ ለሚመጣው ዓመት እግዚአብሔር ሆይ በጽዮን ስትገለጥ ነጭህን ልብስህን አልብሰኝ የምንለው እነሆ ለዚህ ክብር እግዚአብሔር ሁላችን ያብቃ። የሰው ፍጻሜ ይሄ ነው። ወንድሞቼና እህቶቼ ሮጣችሁ መቅደም የምትችሉ ከእግዚአብሔር ጋር ስትሆኑ፣ የሞተልን ጌታ ሊገለን አይደለም። ቅዱስ ሥጋውን እነሆ ተቀበሉ፣ ክቡር ደሙን ተቀበሉ ስንል አብዛኞቹ ሩቅ ነው ያል። የአቤል ደም የፍጡር ደም ነው። ተመልከቱ፣ ወንድሜ ገደለኝ እያለ ነው። የክርስቶስ ደም የምህረት ደም ነው። ማንም እግዚአብሔር እንዲሞትበት አይፈልግም። ለዚህ ነው አባ ሕርያቆስ ከእሱ ጋር በላን ጠጣን ረካን አለ። የሰው እርካታው የሰው ሰላሙ ከእግዚአብሔር ጋር ሲኖር፣ በኪሳችሁ መጠን አትመኩ፣ እግዚአብሔር ነው ሰላማችሁ። ኪሳችሁ ባዶ ስለሆነ አትጨነቁ፣ የሚያኖር እግዚአብሔር ነው። ክብር ምስጋና ለአምላካችን ይሁን። እግዚአብሔር ያኖራል። እስቲ ያኖረኛል የምትሉ አመስግኑት። እግዚአብሔር ያኖራል። እግዚአብሔር ቀን ይሰጣል። ስለዚህ በሩ እኔ ነኝ። ሌላው ክርስቶስ የደስታ በር ነው። ወገኔ ዛሬ በምንድን ነው የምንደሰተው? ከፍ ብሎ በመብረር የተለያዩ ዓለም በመኖር እሱ አይደለም ክርስትና። ጥሩ ኑሮ በመኖር ስጋዊ ኑሮ ጥሩ ነው ይኑራችሁ። የደስታ በር ግን እኔ ነኝ አለ። ትዝ ይላችኋል ያንን አገልጋይ፣ የታመነውን አገልጋይ፣ አትርፎ የመጣውን አገልጋይ አንተ ታማኝ ባሪያ ነው። ለእግዚአብሔር ታማኝ እንሆን ወገኖቼ። ዛሬ የሚያስፈልገው ይሄ ነው። እግዚአብሔር የሚታመንለት ሰው ያስፈልጋል። ወንጌል የመታመን ሕይወት እግዚአብሔር የሚመሰክርለት ሰው ያስፈልጋል። አንተ ባሪያ ታማኝ መክሊትህን የጠበቅህ አለው፣ አትርፈህ የተገኘ። እኛ ምንድን ነው ያተረፍነው? ልጆቻችን እስቲ የወለዳችኋቸው የበኩር ልጆቻችሁ ዲያቆናት ሆነዋል። የበኩር ልጆቻችሁ ለዝማሬ በቅተዋል። ልጆቻችን፣ ሕይወታችን፣ ትዳራችን፣ ኑሯችን የቱ ጋ ነው ትርፋችን? ማደግን እስካደግን ከእግዚአብሔር ጋር እንደግ። መኖርን እስከኖርን ከእግዚአብሔር ጋር እንኖር። ነገ እኮ ቤተክርስቲያን የሚያስፈራ ዘመን ውስጥ ነው ያለችው። ቆሞ የሚያስቀድስ ትውልድ አለ ወይ? ነገ ገብቶ የሚቀድስ ትውልድ አለ ወይ? ይሄ ነው። ይሄ የሚሰራው ዛሬ ነው። ይሄን የምናደርገው ዛሬ ነው። መክሊታችሁን ጠብቁ። እግዚአብሔር በሰጣችሁ ነገር ተመስገን በሉ። መሽቶ ሲነጋ ማን ይመስገን? ጨልሞ ሲነጋ ማን ይመስገን? ሁለት አይኖቻችሁ ጠዋት ሲያዩ ማን ይመስገን? የሚያጉረመርም ትውልድ አያስፈልግም። እግዚአብሔር ሆይ ተመስገን በሉት። ክብር ምስጋና ለአምላካችን ይሁን። ተመስገን። ቀን የምንሻገረው ዘመን የምናመልጠው ለዚህ ነው። ክርስቶስ አዎ ወደ ቤተ ክርስቲያን የምትገቡበት በር ነው። ጻድቃን የገቡት በዚህ በር ነው። መነኮሳት የገቡት በዚህ በር ነው። ሰማዕታት የገቡት በዚህ በር ነው። ሊቃውንት የገቡት በዚህ በር ነው። ስለዚህ ነው መውጣት በሌለበት በር ውስጥ ነው የገባቸው። መንገዳገድ አያስፈልግም ወንድሞቼ እህቶቼ፣ ክርስትናችሁን አጥብቃችሁ ያዙት። ስትራመዱ ከእግዚአብሔር ጋር እንራመድ። ስለዚህ መጽሐፍ እንደተናገረው የሰላሙን በር ስናይ አዎ ክርስቶስ በር ነው አለ። በዚህ ብቻ አልበቃም። አሁን እንደምናየው መጽሐፍ እንዳለው ክርስቶስ በር ነው ስንል ኃጢአትን የምንንቅበት በር ነው። ድንቁርናን የምንቃወምበት በር ነው። ትዕቢትን የምንቃወምበት በር ነው። ክህደትን የምንቃወምበት በር ነው። ከዝሙት፣ ከክፋት፣ ከተንኮል ወጥተን እሱን እያየን የምንገባበት በር ነው። ስለዚህ በበሩ ያልገባ ይወጣል። ክርስቶስ በር ነኝ አለ። ምን አይነት በር ሲባል አእምሮ የሚከፍት በር ነው። ዛሬ ከእግዚአብሔር ቀጥሎ እውነተኛ ዳኛ ሕሊና ነው። ወገኖቼ፣ ለሕሊናችን እንኖር። አብዛኞቻችን ለሆዳችን እየኖርን ከብዷል። መጽሐፍ ቅዱስ ሆዳቸው አምላካቸው የሆነ ብዙዎች ናቸዋል። በሚያልፈው ዓለም ውስጥ የማያልፈው እግዚአብሔርን ክብር አሳልፈን አንስጥ፣ ታማኞች ሆነን እናግኝ። ስለዚህ አእምሯችን የሚከፈትበት በር እሱ ነው። አእምሯችን ሲከፈት ደግሞ በጎ ነገር እናያል። ቅዳሴያችን ላይ ምንድን ነው የሚለው ዲያቆኑ? ልባችሁ በሰማይ ይሁናል። ስለዚህ አእምሯችን ተከፍቷል፣ ልባችን ተከፍቷል። እያየን ያለው ሰማይ ነው። ሰማይ ደግሞ ተስፋ ነው። ሰማይ ደግሞ ፍቅር ነው። ሰማይ ደግሞ አንድነት ነው። ይሄን የምትገቡበት በር እኔ ነኝ። ሌላ በር ዛሬ ብዙዎቻችን እየከፈትን ነው። ገንዘባችሁ በር የሆነ ይሄ የሚጠፋ ይሆናል። ስልጣናችሁ በር ሆኖ እግዚአብሔርን የካዳችሁ፣ ዘመን ኖሯችሁ ጊዜ ተሰጥቷችሁ እግዚአብሔር አያስፈልገኝም የምንል ካለን ከባድ ነው። ስለዚህ አሁን ኃጢአት ባቆሸሸው ዓለም፣ ነውር በበዛበት ዓለም ውስጥ ክርስቶስ እኔ በር ነኛ። የተወደዳችሁ ምዕመናን፣ እንግዲህ ወንጌሉ ይህንን ከነገረን እኛ አስተውለን እንጓዝ። በዚህ በር እንግባ፣ ትውልዱን እንስራ። በዚህ በር እንግባ፣ ከእግዚአብሔር ጋር እንገናኝ፣ እንገናኝ። ቤተ ክርስቲያን 24 ሰዓት በሯ ክፍት ነው። 24 ሰዓት ሰይጣን አይተኛም። 24 ሰዓት የማይዘጋ በር አለ። እንትጋ፣ ትውልድ ላይ እንስራ፣ ትውልዱን እናዘጋጀው። ዛሬ ብቻ አይደለም ክርስትና 16 ቀን፣ ነገም እግዚአብሔር አለ። አንተ ግን አንተ ነህ የተባለው አምላክ ሁሌ በክብሩ አለ። ስለዚህ ያለውን እግዚአብሔር ዛሬም ነገም ወደፊትም ከእግዚአብሔር ጋር ልንኖር ይገባል። ያስተማረን የመከረን አምላክ ስሙ የተመሰገነ ይሁን። እግዚአብሔር ይስጥልን።